ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ሰሞኑን ጠፍቻለሁ አይደለ? በጣም ጠፍቻለሁ። አሞኝ ነበረ። እንደምትሰሙትም ድምፄ በጣም በጣም ታፍኗል፣ ተዘግቷል። ኃይለኛ ጉንፋን ይዞኝ ነበረና መስራት አልቻልኩም። ዛሬ ደግሞ በሌላ እንትን መጥቼላችኋለሁ። ይሄ ጸጉሬ እንዴት እንደምንከባከበው እያሳየኋችሁ ነው ያለሁትኝና ጸጉሬ ባይገርማችሁ ለ5 almost 6 ቀን ምናምን 5 ቀን አልተበጠረም። በጣም አሞኝ ስለነበር ጸጉሬን ራሱ መንካት ራስ ምታቱን አልቻልኩትም እና እንደዛው እንደነበረ ነበር የቆየውና ለዛም መጀመሪያ ብታዩት ትስቃላችሁ። Dread ሆኖ ነበር ማለት ይቻላል። እና በዚህ መልክ የተቀባሁት ነው። ጸጉሬን በደንብ አድርጌ ነው የምቀባው። መበላሸት የለበትም። የተለያዩ treatment ኦችን ከምናደርግ like preservative ያለባቸው፣ ማቆያ ያላቸውን እንዳይበላሹ ያንን የሚደረግበትን treatment ከመቀባት እንደዚህ ማድረግ ይሻላል። የዛሬው ደግሞ የሰራሁት ባላችሁ ነገር ነው መስራት ያለባችሁ። በነገራችሁ ላይ ግዴታ ላይ ብዙ ነገር መጨማመር አይጠበቅባችሁ። የዛሬውን treatment የተሰራሁት ምንድነው? በአቮካዶ፣ በሩዝ ውሃና በ olive oil ነው። ሩዝ ውሃና olive oil ነበረኝ፣ አቮካዶም ነበረኝ። ሶስቱን አድርጌ ሰራሁትኝና ግዴታ የሌላችሁ ነገር ከሆነ ማለት ግዴታ መኖር አለበት፣ ሁሉም ነገር ያስፈልጋል ማለት አያስፈልግም። እና ባላችሁ ነገር መጠቀም ትችላላችሁ። እንዲህ እያደረኩ ሁሉንም እቀባዋለሁ። ምንም እንትን ያለ እንዳይኖረው በዚህ መልኩ እቀባዋለሁ።
እንደዚህ ጩጬ የሆኑት እንግዲህ እየረበሸ ነው እና
ሳላውን ቆዳዬን ሁሉም ቦታ በተቻለኝ አቅም በደንብ አድርጌ እንደዚህ እያረኩኝ እንትን አደርገዋለሁ፣ ቀባዋለሁ። በእውነት በጣም relief ነው። ኃይለኛ ራስ ምታት አሞኛል። ነገር ግን እንዲህ እያረኩኝ ስቀባው የሆነ ሲቀዘቅዘኝ ጭንቅላቴን ራሱ ያስታውቀኛል። የሚገርም relief ነው የሚሰጠኝ እና እንዲህ እያረጋችሁ ሁሉንም ቦታ በደንብ አድርጋችሁ ማዳረሳችሁን እንዳትረሱ። በነገራችሁ ላይ የሩዝ ውሃ ለጸጉር እድገት ከፍተኛ የሆነ አስተዋጽኦ ያደርጋል። ጥቁርነት የጥቁረትም እንዲኖረው ያደርጋል። ጥቁር ብሎ እንዲታይ ያደርገዋል እና በተቻላችሁ አቅም የሩዝንም ውሃ መጠቀም ጥሩ ነው። አሰራሩን ደግሞ አንድ ጊዜ የእኔን እንዴት አድርጌ እንደምጠቀም አሳያችኋለሁ። በነገራችን ላይ ለእኔም ብቻ ሳይሆን አሁን ለልጆች ጀምሬላችኋለሁ፣ አሳያችኋለሁ። ለውጡን ደግሞ እነሱ ላይ ሁለቱ ወንዶች ቢሆኑም በተቻለኝ አቅም እንደዛ ነው አረግላችኋለሁ ፏ እንዲሉ። ለሴት ብቻ ነው ውበት ያለው ማን ነው? ወንዶችም ፏፈሽ ማለት አለባቸው። ጸጉራቸው ምር ብሎ እንዲታይ፣ ጥቁረቱ እንዲመጣ። በተለይ አይቫን ጥቁረቱ ትንሽ ይሁን color ወደ brown የሚያደላ ጸጉር ነው ያለውና እሱን እንትን ለማለት እንደዛ አረግለታለሁ እና ለውጡን አሳያችኋለሁ። እንደምታዩት በዚህ መልክ አድርጌ ድብን አድርጌ ነው እንትን ያልኩትኝ የምቀባው። ያለኝንን እንደዚህ አድርጌ በደንብ እቀባለሁ እና እናንተ መቀባታችሁን እንዳትረሱ እናቶችዬ፣ የኔ full time mommy ዎች፣ እንዲሁም እናቶችን ባትሆኑ ወጣቶች ጸጉራችሁን specially እንደዚህ። እኔ ድሮ በነገራችን ላይ ጸጉሬ punk ነበረ፣ ቆርጧለሁ። በየሳምንቱ ካስክ ነው ምናምን frizz ነው ምናምን እንደዚህ ተንከባከበው እንኳን ማቀበት ጊዜ ትዝ አይለኝም። አሁን ነው በቅርብ ጊዜ ነው የጀመርኩት ጸጉሬ እንደዚህ መንከባከብና ለውጥ አለው። በጣም ጸጉሬ ላይ ከፍተኛ የሆነ ለውጥ አለው። እናንተም እንደዚህ ማድረጋችሁን እንዳትረሱ። በዚህ መልክ አርጌ እንግዲህ ሽፍን አርጌዋለሁ ማለት ነው። ጸጉሬን መነካካቱ ራሱ ደስ ይላል። ስትቀቡት የሆነ ጥሩ ስሜት ነው የሚሰማው። እንግዲህ ተመልሻለሁ። ጸጉሬ ልታጠብ ነው። 2 ሰዓት ሆኖኛል። ሁለተኛውን ጩጬ ደግሞ እዩት። እንግዲህ እናት ከተኮነ በኋላ ነግሬያቸዋለሁ፣ ብቻ መሆን አይቻልም፣ እነሱም አይፈቅዱላችሁም እና እንዲህ የሆንኩኝ ነው የማሳልፈው። ጸጉሬን እታጠባለሁ። የምታጠበው በ normal ውሃ ነው፣ ባለሞቀ ባልቀዘቀዘ ውሃ፣ በ normal ውሃ፣ በቧንቧ ውሃ፣ በእግዜር ውሃ ነው የምታጠበው። ከዛን ቀድሜ እንደዚህ አድርጌ አውጣዋለሁ። በዚህ መልክ በደንብ አድርጌ ነው እንዲህ እያፈሰስኩኝ በውሃ፣ በንጹህ ውሃ መጀመሪያ አወርድለታለሁኝ። ሳሙና ምንም ከመጠቀሜ በፊት እንደዚህ ያደርገዋለሁኝ። እንደምታዩት እየወረደ ነው ይታያል። ውሃው ላይ ታዩታላችሁ አይደለ? በዚህ መልክ ነው እንትን እምለው። አዎ እየወረደ ነው። እኔ በነገራችን ላይ ሻምፖ፣ conditioner ምናምን አልጠቀምም።
ፀጉሬን ከመቀባቴ በፊት፣ የትኛውንም treatment ከመቀባቴ በፊት አበጥሯለሁ። ከዛ እቀባዋለሁ። ከዛ ቅድም እንዳልኳችሁ መጀመሪያ እነዚህ ሙልጭ አድርጌ በውሃ ያለውን ነገር ካወረድኩለት በኋላ ሳሙና፣ ድሩ ሳሙና ነው የምጠቀመው። የምታጠብበት ሳሙና እሱ ነው። ለገላዬም እሱ ነው። ለፊቴም ለፀጉሬም የምጠቀመው ዱሩ ሳሙና ነው። እኔ ዱሩ ሳሙና ተመችቶኛል። ብዙዎቻችሁም እንደሚመቻችሁ አውቃለሁና በዚህ መልክ አድርጌ ነው የምጠቀመው እኔ። እናንተም መጠቀም ትችላላችሁ። ዱሩ የ olive oil ኡን ማለት ነው የምጠቀመው። ከዛ ሻምፖን conditioner ም አልጠቀምም። Already መጀመሪያ ስለተበጠረ አያስቸግርም። አሁን እዚህ ጋር ሳሙና መትቼ የምትል ሌላኛው ደግሞ ጸጉራችሁን ስትታጠቡ የጫፉን ወደ ላይ አድርጋችሁ ምናምን መታጠብ የለባችሁም፣ እንዳያያዝ ማለት ነው። ሳሙና ስትመቱ ደግሞ ስር ስሩን፣ ስር ስሩን፣ ይሄ ስር ስሩን እንጂ እንትኑን አለመቀባት ይመከራል። ጫፍ ጫፉን ብዙም አታስነኩት። እንደዚህ ስታወርዱ የሚነካው እንትን ይበቃዋል። እንደምታዩት እንደዚህ አድርጌ ጫፍ ጫፉን አልነካውም። ከስር ከስሩ ነው እንትን ምለው። በዚህ መልክ አድርጌ እንደዚህ እሽት አድርጌ ስትን ስለው እንትን ይለኛል፣ ይለቃል። አሁን እንደምታዩት ማበጥረው አያስቸግረኝም። ሳበጥረው ፀጉሬ አያስቸግርም። ቀድሞ ስለተበጠረ በቃ አያስቸግርም። የምትጠቀሙት treatment ደግሞ moisturize እንዲሆን፣ እንዳይደርቅ፣ እንዳያያዝ ስለሚረዳው በዚህ መልኩ ታጠባለሁ ማለት ነው። እንግዲህ እናንተም በየቤታችሁ በዚህ መልኩ ተጠቀሙ። በጣም አሪፍ treatment ነው። ትወዱታላችሁ ብዬ አስባለሁ። ታጥባችሁ ስትጨርሱ ጸጉራችሁን ቅባት መቀባታችሁን እንዳትረሱ። በቀጣይ ክፍል ደግሞ ጸጉሬን እንዴት አድርጌ ቅባት እንደምቀባው ከታጠብኩት በኋላ አሳያችኋለሁ። በዚህ መንገድ አድርጋችሁ ጸጉራችሁን መታጠባችሁን እንዳትረሱ። በጣም በጣም ልስልስ ያለና የሚያምር ነው የሚሆነው ጸጉራችሁ። እያያችሁት ነው አይደለ? ጩጬው ከቅድም ጀምሮ በቃ አንዴ ወደ ላይ፣ አንዴ ወደ ታች፣ አንዴ ወደዚህ፣ አንዴ ወደዛ። ደስ ይላል። እኔ በልጆቼ በጣም ደስተኛ ነኝ። በጣም ነው የምወዳቸው። በእውነት ነው የምላችሁ። ረባሾች ናቸው በነገራችን ላይ፣ ቀላል የሚረብሹ እንዳይመስሏችሁ። ግን በቃ ቢሆንም ከእግዚአብሔር የተሰጡን ስጦታዎቻችን ናቸውና ሁልጊዜ እነሱን መንከባከብ መያዝ ግዴታችን ነው። እንደምታዩት አሁን ፀጉሬን እያለቀለኩኝ ነው። እንዲህ በደንብ አድርጌ ያለቀልቀዋለሁኝ። ከዛ በኋላ ደግሞ ቅባቴን ምኔን እቀባለሁ ማለት ነው። እና እናንተም በዚህ መልክ አድርጋችሁ ፀጉራችሁን በደንብ መታጠብ አሪፍ ነው። እንደምታዩት ጥቁረቱ ያምራል። ፍትትፍት ብሏል። የተያያዘ ነገር አይታይበትም እና በዚህ መንገድ አድርጋችሁ ፀጉራችሁን ታጠቡ። አዲስ የሆናችሁ subscribe ማድረግ እንዳትረሱ። ከዚህ በፊትም ደግሞ የመጣችሁ እንኳን ደህና መጣችሁ እያልኩኝ ደግሞ ለሌሎች እንዲደርስ share እንድታደርጉ አደራላችኋለሁ። እወዳችኋለሁ።